ሰላም የተወደዳችሁና የተከበራችሁ ውድ ቤተሰቦች፣ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቲዩብ ገጻችንን subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ ፕሮግራሞቻችን እንድትከታተሉ እንዲሁም ደግሞ ቪዲዮን ስትጀምሩ like እያደረጋችሁ እንድትጀምሩ የአክብሮት ግብዣችን ነው። ስለ ቪክተር ዮኬሬሽ የተወሰኑ ነገሮችን ለማለት ያክል ነው። አወዛጋቢ ነገሮች አሁን መሰማታቸውን ቀጥለዋል። በተለይም አርሰናል ባለፈው ሳምንት ከተጫዋቹ ጋር በግል ከተስማማ በኋላ ነገር ግን ደግሞ የክለቡ sporting director ከስፖርቲንጎች ጋር ከስምምነት ላይ እንዳልደረሰ መረጃዎች እየወጡ ይገኛሉ። እና ለምንድን ነው የተጫዋቹ የዝውውር ጉዳይ እንዲህ ባለው መንገድ የተጓተተው? ለምንድን ነው ስምምነት ላይ ያልተደረሰው የሚለውን ነገር እንመለከታለን። እንግዲህ አርሰናል እንደምታውቁት የፊት መስመር ተጫዋች እየፈለገ ጥሩ ተጫዋቾችን ወደ ክለቡ ለማምጣት ከፍተኛ ጥረት እያደረገ ነው የሚገኘው። በዛ ዝርዝር ውስጥ ቤንያሚን ሼሽኮ እና ቪክተር ዮኬሬሽ ናቸው በዋነኝነት ለወራት በተደጋጋሚ ስማቸውን ስንሰማ የቆየ ነው። ያም ሆኖ ግን የቪክተር ዮኬሬሽን ደግሞ ጉዳይ አሁን አርሰናል በባለፈው ሳምንት መጨረሻ ከተጫዋቹ ጋር መስማማቱ፣ ተጫዋቹ ደግሞ even ደሞዙን መቀነሱና ከዛም ባሻገር ወደ አርሰናል ለመምጣት በጣም ከፍተኛ ፍላጎት እንዳለው ሲወጡ በነበሩ መረጃዎች ስንከታተል ቆይተናል። ነገር ግን ደግሞ በጣም አስቸጋሪ የሆነው ነገር የክለቡ sporting director አንድሪያ ቤርታ ወደ በፖርቱጋል አቅንቶ ነበረ። ወደዛ የሚያቀናበት ትልቁ ምክንያት ከስፖርቲንግ ሰዎች ጋር የተጫዋቹን ዝውውር በተመለከተ የመጨረሻ የተባለውን ድርድር ለማድረግ እና በገንዘቡ ጉዳይ ላይ የሚያስማማቸውን ነገር ፈጥረው ለመመለስ ነበረ። ግን ደግሞ የሚወጡ ሪፖርቶች እንደሚያሳዩት ከሆነ አርሰናል ወይም ደግሞ በቅንፍ ውስጥ የክለቡ sporting director አንድሪያ ቤርታ ከስፖርቲንግ ሰዎች ጋር ከስምምነት ላይ እንዳልደረሱና ያደረጉት ድርድር ወይም ደግሞ ንግግር ያለ ስምምነት እንደተቋጨ እነዚህ ዘገባዎች ያሳያሉ። እንግዲህ እንደ መረጃዎች ከሆነ አርሰናል ለተጫዋቹ ዝውውር ያቀረበው በ65 ሚሊዮን ዩሮ ወይም ደግሞ 56 ሚሊዮን ፓውንድ እና ከዛ በኋላ ደግሞ ተጨማሪ የሚጨመር 5 ሚሊዮን ዩሮ ወይም 4.3 ሚሊዮን ፓውንድ ነው እንዳቀረበ እየተነገረው። እንግዲህ 65 ሚሊዮን ዩሮ እና ከዛ ደግሞ ተጨማሪ 5 ሚሊዮን ዩሮ ማለት በአጠቃላይ በ70 ሚሊዮን ዩሮ ዝውውሩ እንዲጠናቀቅ ነው አርሰናል የፈለገው። ነገር ግን ደግሞ በስፖርቲንግ በኩል የመነሻ ዋጋ ወይም ደግሞ የመነሻ ክፍያው 70 ሚሊዮን ዩሮ ይሆንና ከዛ በኋላ ግን add-ons ም ባይኖር ወይም ደግሞ ተጨማሪ የጉርሻ ክፍያም ባይኖር ያን ያክል የሚያስጨንቅ አይደለም ነው ያሉት ስፖርቲንጎች። ግን ከ70 ሚሊዮን ዩሮ መነሻ ዋጋ ውጪ አንቀበልም ነው ያሉት። አሁን እንግዲህ በዚች መካከል ያለውን gap ብትመለከቱት የ5 ሚሊዮን ዩሮ ገደማ ነው አርሰናል ያቀረበው። መነሻው 65 ሚሊዮን ዩሮ ነው። ከዛ በኋላ ደግሞ እነሱ የሚፈልጉት 70 ሚሊዮን ዩሮ ነው። ስለዚህ በ65 እና በ70 መካከል ያለው gap 5 ሚሊዮን ዩሮ ብቻ ናት። ከዛ በተጨማሪ አርሰናል 5 ሚሊዮን ዩሮ ተጨማሪ gap ሰጥቷል፣ ወይም ደግሞ ይሄ add-ons የሚባለውን ለመጨመር ተስማምቷል። ያ add-ons ግን performance related ሊሆን ይችላል፣ ከተጫዋቹ ብቃት ጋር ተያይዞ የሚመጣ ሊሆን ይችላል። ሁለቱን ክለቦች ያላግባባቸው ይሄ ነው። ከዚህ ቀደም እንደውም ስፖርቲንጎች በጣም በሚገርማችሁ ሁኔታ የክለቡ ፕሬዚዳንት ስፖርቲንግ ቫራንዳስ አንድ ሀሳብም ነበራቸው። እንደው የፈለገ ነገር ሊሆን ይችላል፣ ግን በፍጹም ይሄንን ተጫዋች 60 ሲደመር 10 በሚለው ገንዘብ አንለቀውም ብለው ሲናገሩ ነበር። አሁን ላይ ተጫዋቹም ቢሆን ልቡ ሸፍቷል። ለመውጣት ነው ሙሉ በሙሉ እያሰበ የሚገኘው። አርሰናልን ነው በዚህ ሰዓት የሚያስበው። Even እንደውም እነሱ ተጨማሪ ጊዜ ሰጥተውት ነበር። አሁን የክለቡ ተጫዋቾች፣ በአብዛኛው ክለብ ውስጥ ያሉ ተጫዋቾች ሰኞ ነው ሪፖርት ሲያደርጉ የተመለከትነው። ወደ ክለባቸው ለመመለስ pre-season ን ለመጀመር ሰኞ ዕለት ነው ሪፖርት ሲያደርጉ የተመለከትነው። ግን ያም ቢሆን አንተ እስከ አርብ ድረስ ባለው ሪፖርት እንድታረግ እድል ሰጥተናል ብለው የተጨማሪ ቀናት እድል ሰጥተውት ነበር። አርብ ማለት እስከ ነገ ማለት ነው። ግን ተጫዋቹ እንደው ምናልባት አዲስ ነገር ካልተፈጠረ በስተቀር እኔ ከዚህ በኋላ ወደ ስፖርቲንግ ይመለሳል የሚል እምነት የለኝም። ምክንያቱም ሙሉ በሙሉ በዛ ክለብ ላይ ያለው ፍላጎት ተሟጦ አልቋል። ከዛ ክለብ መውጣት ነው የሚፈልገው እና ደግሞ ወደ አርሰናል መምጣት ይፈልጋል። የዚህ ደግሞ ትልቁ ምክንያት ተጫዋቹ አሁን ይሄ prime time ኡ ላይ የሚገኝ ተጫዋች ነው። Prime time ኡ ላይ የሚገኝ ተጫዋች ደግሞ እንደ አርሰናል ባለ ክለብ ውስጥ ሄዶ እዛ ክለብ ውስጥ ነው በደንብ ራሱን ማሳየት፣ ራሱን ማውጣት የሚፈልገው። በዛ ላይ እድሜውን ስትመለከቱት 27 ዓመት ነው።
ከዚህ በኋላ ብዙ ጊዜ አይቀረውም prime time ኡን ለማሳየት ወይም ደግሞ የእሱን ትልቁን ጊዜ ለማሳየት። ስለዚህ በአርሰናል sporting director አንድሪያ ቤርታ እና በዚህ በክለቡ በስፖርቲንጎች መካከል ስምምነት ላይ ያልተደረሰበት ጉዳይ ይሄ ስለሆነ ነው። አርሰናል እንግዲህ የተጫዋቹን ስምምነት ሳያጠናቅቅ ወይም ደግሞ ተጫዋቹን ወደ ክለቡ የሚመጣበትን እድል ሳያመቻች ያ ንግግር ወይም ደግሞ ያ የሁለቱ ሰዎች የሁለቱ አካላት ንግግር ያለ ስምምነት የተጠናቀቀው። ስለዚህ አርሰናል ቀጣይ ምን አይነት እርምጃዎችን ሊወስድ ይችላል ወይ ምን አይነት ውሳኔዎችን በዚህ ተጫዋች ላይ ሊወስን ይችላል የሚለው በደንብ የሚጠበቅ ጉዳይ ነው። እንግዲህ አርሰናል ወይ ሌሎች አማራጮችን ሊፈልግ ይችላል። በእርግጥ ይሄ ሆነ ማለት ወይም ደግሞ አሁን የምንሰማው ነገር አርሰናል በቃ ተስፋ ቆርጦ ከዚህ በኋላ ወደዚህ ተጫዋች ዝውውር አልመለስም፣ ይሄንን ተጫዋች የማስፈርምበት እድል ስለሌለኝ ከዚህ ዝውውር ልወጣ እችላለሁ ብሎ ራሱን በአንድ ጊዜ ያገላል ተብሎ አይጠበቅም። ያው አማራጮችን ማየቱ አይቀርም። የተወሰኑ አማራጮችን ሊመለከት ይችላል። ለምሳሌ እዛው ካሉ አማራጮች ውስጥ አንደኛው ቤንያሚን ሼሽኮ ነው። እንግዲህ አርሰናል ቤንያሚን ሼሽኮ ለማስፈረም ድርድር ሲያደርግ የነበረ ክለብ እንደነበር ይታወቃል። ከየትኛውም ክለብ በላይ አርሰናል ተጫዋቹን ለማስፈረም በጣም የተሻለ የሚባል እንቅስቃሴ፣ የተሻለ ጥረት የሚያደርግ ክለብ ነበር። ግን ደግሞ እንደምታውቁት በመድፈኞቹ በኩል በተለይ የተጫዋቹ ደሞዝ ከፍተኛ መሆኑ፣ አሁን እኮ በሼሽኮና በዮኬሬሽ መካከል ያለው በጣም ትልቁ የሚባለው ልዩነት የሼሽኮ አንደኛ እድሜው በጣም ገና ነው። በ20ዎቹ መጀመሪያ ላይ የሚገኝ ተጫዋች ነው። በዛ ላይ promising talent ያለው ነው። ማደግ የሚችል talent ያለው ነው። ዛሬ አርሰናል ባይገባ ነገ ትልልቅ የሚባሉ ሌሎች ክለቦች ይህንን ተጫዋች ሲወስዱ ልንመለከት እንችላለን። Obvious ጉዳይ ነው። ከዛ ደግሞ የተጫዋቹ ደሞዝ ከፍተኛ ነው። ግን ዮኬሬሽ ወደ አርሰናል ለመምጣት ደሞዙን እስከ መቀነስ የደረሰ፣ 2 ሚሊዮን ዩሮ በአመት ከሚያገኘው ደሞዝ ላይ የቀነሰ እና እንደውም ስፖርቲንጎች አያምኑም ይሄንን፣ ለዚህ ተጫዋች እንደዚህ ደሞዙን ቀንሶ ሌላ ክለብ መጫወት አለበት ብለው አያምኑም። ግን ተጫዋቹ በቃ በእኔ ሕይወት ውስጥ እንደዚህ አይነት ጣልቃ እንዲገቡ አልፈልግም የሚል አይነት አቋም ነው ያለው እና ሙሉ በሙሉ strict ሆኖ አሁን ይዞት እየቀጠለ ያለው ነገር አርሰናል ውስጥ መጫወት ይፈልጋል። ራሱን እያዘጋጀ የሚገኘውም ለዛ ነው። አሁን በግሉ ነው ልምምድ እያደረገ የሚገኘው። ከ squad ውጪ ሆኗል። ከስፖርቲንግ squad ውጪ ነገ የመጨረሻው ቀን ነው፣ አርብ ዕለት። እስከ አርብ ድረስ መጥተህ ሪፖርት አድርግ የተባለውም ለዚህ ነው። አርብ ዕለት ሪፖርት ካላደረገ ከስፖርቲንግ ስብስብ ውጭ የመሆኑ እድል በጣም ሰፊ ነው። እነሱም ለነገሩ ይሄን ያክል ይለማመጡታል ተብሎ አይጠበቅም። ምክንያቱም አንድ ተጫዋች የሆነ ክለብ ውስጥ እንዲጫወት የሚፈለገው ደስ ብሎት፣ ለመጫወት ፍላጎት ኖሮት፣ በጣም ለመጫወት ጉጉት ኖሮት ሲጫወት ነው እንጂ እንደዚህ ልቡ ሸፍቶ ለመጫወት በጣም ተነሳስቶ አንዴ ለመውጣት ልቡ ከፈለገ በኋላ ከዛ ወይ አሰልጣኙ ካላሳመነው ወይ የሆነ አይነት ነገር ካልተፈጠረ በስተቀረ በፍጹም ወደዛ ክለብ ሊመለስ አይችልም። እንደውም አንዳንዶች ምንድን ነው የሚሉት፣ ዮኬሬሽ plan B አዘጋጅቷል። Even plan A እንኳን ባይሰራ፣ የመጀመሪያው plan A እንኳን ባይሰራ plan B አዘጋጅቷል። Plan A ወደ አርሰናል መግባት ነው። Plan A ወይም የመጀመሪያው እቅድ ወደ አርሰናል መግባት፣ ለአርሰናል መፈረም ነው። ግን in case ለአርሰናል የሚፈርምበት ነገር ቢስተጓጎል ወይ ለአርሰናል ባይፈርም ወደ ሌላ ክለብ በውሰቱን ለመሄድ ያስባል እንጂ በፍጹም ወደ ስፖርቲንግ ለመመለስ አያስብም የሚሉ አይነት መረጃዎችን ነው ሲወጡ የተመለከትነው። እና አሁን ትልቁ አስቸጋሪ ሊሆን የሚችለው ነገር ይህንን ነገር እንዴት አጣጥሞ መቀጠል ይችላል የሚለው ነው ትንሽ አነጋጋሪ ሊሆን የሚችለው ጉዳይ። በተለይም ደግሞ ዮኬሬሽን በሚመለከት የተጫዋቹ ወኪል ሀሰን ሲቲንካያም ቢሆን በስፖርቲንጎች ዘንድ እንደ ጥሩ ወኪል አይታይም። በጣም noise የሚፈጥር፣ ሁካታ የሚፈጥር ብለው በባለፈው አንድ ፖድካስት ላይ ሲናገሩ ነበር እና በጣም ሁከት የሚፈጥር፣ ወከባ የሚፈጥር አይነት ወኪል ነው ብለው ሲናገሩ ነበር። ግን ደግሞ ሀሰን ሲቲንካያ የተጫዋቹ ወኪል በእርግጠኝነት ቅድሚያ ሊሰጥ የሚችለው ለራሱ ተጫዋች፣ ለደንበኛው፣ ለተጫዋቹ ለቪክተር ዮኬሬሽ ነው እንጂ ስፖርቲንግን አስቀድሞ ምንም ነገር ሊያደርግ አይችልም። ይህንን ነው በደንብ ልብ ማለት የሚያስፈልገው። ስለዚህ አርሰናል እንግዲህ አሁን ምን አይነት አማራጮችን ሊወስድ ይችላል ነው ይህንን ተጫዋች በሚመለከት። እንግዲህ የክለቡ ፕሬዚዳንት ፌዴሪኮ ቫራንዳስ በአቋማቸው ጸንተው በቃ እኛ ከዚህ ገንዘብ ውጭ ይህን ተጫዋች አንለቀውም ብለዋል። ግን ደግሞ አሁን ቢያንስ አቋማቸውን በተወሰነ መንገድም ቢሆን ለዘብ አድርገውት ከአርሰናል ጋር ለመደራደር እየሞከሩ የነበሩበትን ሂደት ነው በባለፉት ጥቂት ቀናት ውስጥ የተመለከትነው። ግን ቅድም እንዳልኳችሁ በዛችኛዋ የተጨማሪ ገንዘብ ላይ ወይም በመነሻ ዋጋ ላይ 65 70 በሚለው ሁለቱ ክለቦች አልተስማሙም። አሁን ደግሞ ሚኬል አርቴታ ተጫዋቾቹ ቶሎ እንዲሰበሰቡለት ይፈልጋል። ምክንያቱም አርሰናል አሁን በስፔን ቆይታ ካደረገ በኋላ ወደ ኤሽያ ያመራል። ወደ ሲንጋፖር July 19 ወይም በፈረንጆቹ ሐምሌ 19 ያመራል። ከኤሲ ሚላን፣ ከኒውካስል ዩናይትድ እንዲሁም ከቶተንሃም ሆትስፐርስ ጋር የወዳጅነት ጨዋታዎቹን ወይም የአቋም መለኪያ ጨዋታዎቹን የሚያከናውን ይሆናል። በዛ ጊዜ ላይ አዳዲስ ተጫዋቾችን ይዞ በነዛ ተጫዋቾች ነው የ pre-season ዝግጅቱን መጀመር የሚፈልገው። አሁን ማርቲን ዙቢሜንዲ ክለቡን ተቀላቅሏል። ኬፓ ክለቡን ተቀላቅሏል። ኖርጋርድ የቀናት ጉዳይ ነው፣ ክለቡ መቀላቀሉ አይቀርም። አሁን ቀጣዮቹ ጊዜያት ላይ ደግሞ በደንብ የሚጠበቁ ጉዳዮች ይሆናሉ እና የአርሰናልና የተጫዋቹን ጉዳይ በተመለከተ ይህንን ነገር ለማንሳት ነው። ከዛ ውጭ ግን ማንቸስተር ኢቭኒንግ አንድ መረጃ ይዞ ወጥቶ ነበር ትላንትና፣ almost ከምሽት በኋላ ነው ይሄ መረጃ የወጣውና መረጃው ምንድን ነው የሚለው? ማንቸስተር ዩናይትድ እንደውም አሁን ለተጫዋቹ ተስፋ እንዳሳደረ፣ ተጫዋቹን ለማግኘት ተስፋ እንዳለው፣ ምክንያቱም አርሰናል ያለ ስምምነት ነው ያንን deal ወይም ያንን የዝውውር ሂደት ያጠናቀቀው። ስለዚህ ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም የበለጠ ተስፋ እንዳላቸው ማንቸስተር ኢቭኒንግ ኒውስ ትላንትና ይዞት የወጣው መረጃ ያሳያል። ምክንያቱም አሁን የብሪያን ምቤሞን ዝውውር ለመጨረስ ዩናይትድ እየሞከረ ነው፣ ግን ዝውውሩ በተፈለገው ፍጥነት ልክ እየሄደላቸው አይደለም። ቪክተር ኦስሜሄንን ማምጣት ይፈልጉ ነበር፣ ግን ደግሞ ተጫዋቹ ወደዛ ክለብ መሄድ የፈለገ አይመስልም። እዛው ጋላታሳራይ ውስጥ የመቆየት እድሉ በጣም ሰፊ ይመስላል። ስለዚህ ያንን እድል ደግሞ ሊጠቀሙበት ይችላሉ እና አርሰናል ለመክፈል ያንገራገረበትን ገንዘብ ዩናይትድ በእርግጠኝነት ሲከፍል ልታዩት ትችላላችሁ። ምክንያቱም አንዱ አንዱ አልከፍልም ያለውን ገንዘብ ሌላኛው ደግሞ ሲከፍል መመልከት በእግር ኳስ ዝውውር ውስጥ የሚታይ ነገር ስለሆነ፣ ስለዚህ አሁን በአርሰናል እና በስፖርቲንግ መካከል ያላግባባቸው የ5 ሚሊዮን ዩሮ ገደማ ወይም የ4 ሚሊዮን ፓውንድ ገደማ ልዩነት ብቻ ነው። ስታስቡት አሁን በጣም እንትን ሊል ይችላል። ለምሳሌ አርሰናል፣ ቬንገርም ያስታውሳሉ፣ ሉዊስ ሱዋሬዝን ለማምጣት በዝውውር ድርድር ላይ ባደረጉበት ጊዜ አርሰናል 40 ሚሊዮን ፓውንድ አቀረበና ከዛ በኋላ ከ40 ሚሊዮን ፓውንድ ጨምሩ ሲባሉ 1 ሚሊዮን ፓውንድ ብቻ ነበር እየጨመሩ የነበሩት። እና ይሄ ለክለቦች የ3 ሚሊዮን ፓውንድ፣ የ4 ሚሊዮን ፓውንድ ልዩነት ቀላል አይደለም። እኛ እንደምንጠራው አይነት ቀላል ላይሆን ይችላል። እና እንግዲህ አርሰናል አሁንም ቢሆን የተሻለ አይነት ድርድር ሊያደርግ ይችላል። ተጫዋቹን ለማምጣት የሚችለውን አማራጭ ሊያደርግ ይችላል። ግን ደግሞ ቅድም እንዳልኳችሁ ዘ ሰን እንደዘገበው እንዲሁም ደግሞ ሌሎችም እንደሚዘግቡት ተጫዋቹ ይሄኛው ነገር እንኳን ባይሳካ ወይ ወደ ዦዜ ሞሪኖ ፌነርባቼ አሊያ ደግሞ ወደ ዩቬንቱስ በውሰቱ ሊያመራ የሚችልበት እድል እንዳለ ነው እየተነገረ የሚገኘው። ስለዚህ ማንቸስተር ዩናይትድም ግን ይህንን ነገር እንደው አጽንኦት ሰጥቶ ጠበቅ አድርጎ የሚመለከተው አይነት ጉዳይ ይሆናል። ለምን እንደዚህ አይነት ተጫዋች ይፈልጋል ዩናይትድ። በራስመስ ሆይሉንድ ደስተኛ አይደለም፣ በጆሹዋ ዚርክዚ ደስተኛ አይደለም። የፊት መስመር ተጫዋች ወደ ክለባቸው እንዲመጣ ይፈልጋሉ። ስለዚህ ይህንን ፍላጎታቸውን ደግሞ ለማሳካት ተጫዋቹ ዩናይትድም እኮ ከተጫዋቹ ዝውውር ፈቀቅ ያለው እኔ ዩናይትድን አልፈልግም አርሰናልን ነው የምፈልገው ብሎ በመናገሩ ምክንያት ነው። ዩናይትድ ተመራጭ አይደለም በዚህ ተጫዋች፣ በዛ ምክንያት ነው ነገር የሆነው። ግን ህልሙን ደግሞ ለማሳካት የሚረዳው ከሆነ ያን ነገር ሊያደርግ ይችላል። በዛ ላይ አንድ ማሰብ ያለብን ነገር ተጫዋቹ ከዚህ ቀደም በሩበን አሞሪም ስር የሰለጠነ ተጫዋች ነው። ስለዚህ ምናልባት ትንሽ ቀዳዳ ወይ space ካገኙ ዩናይትዶች ለዚህ ተጫዋች ድርድር የተቻላቸውን ነገር ሊያደርጉ ይችላሉና ማንቸስተር ዩናይትድ ማንቸስተር ኢቭኒንግ ኒውስ የዘገበውንም በዚሁ አጋጣሚ ለማንሳት ያክል ነው። ዞሮ ዞሮ ግን አርሰናል ከዚህ በኋላ የሚወስነው ውሳኔ ይጠበቃል። ወይ ዮኬሬሽን ለማስፈረም የተጠየቁትን gap መሙላት፣ ያቺ 4 ወይም 5 ሚሊዮን ዩሮዋን መክፈል፣ ያም ማይሆን ከሆነ ደግሞ ያንን ሙሉ በሙሉ agreement ማፍረስ ነው እና ከዚህ በኋላ እንግዲህ አርሰናል በቀናት ውስጥ የሚያደርገው ነገር ይጠበቃል። ሚኬል አርቴታ ግን በጥቂት ቀናት ውስጥ የተጫዋቹ ዝውውር እንዲጠናቀቅ ስለሚፈልግ አርሰናሎች ሊያደርጉ የሚችሉት ነገር ይጠበቃል። ያው ዮኬሬሽ ምንም ሊያደርግ አይችልም ከዚህ በላይ። የሚችለውን ያክል push እያደረገ ነው ለመውጣት፣ የሚችለውን ያክል እየሞከረ ነው ወደ አርሰናል ለመምጣት። ግን ደግሞ ያው ውል ያለው ተጫዋች ስለሆነ ያ ነገር ሊሆን አይችልም እና አርሰናል እንግዲህ ምን አድርጎ ይህንን ነገር solve ሊያደርገው ይችላል የሚለውን ደግሞ በቀጣዮቹ ጊዜያት ላይ የምንመለከት ይሆናል። ለአርሰናል ግን አሁን ከየትኛውም ተጫዋች ዝውውር በላይ የዚህን ተጫዋች ዝውውር መጨረስ ትልቁ የቤት ስራና ራስ ምታት ሆኖ አንድሪያ ቤርታ የሚሰራበት ጉዳይ ይሆናል ተብሎ ይጠበቃል።